ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ ሸገር ታይምስ ዕለታዊ ዜናችን እነሆ ተጀምረዋል። ዛሬ መጋቢት 8 ቀን 2013 ዓ.ም የሸገር ታይምስ ዕለታዊ ዜና የሚዳስሳቸው ጉዳዮች ተከታዮቹ ናቸው። ብሉምበርግ ዛሬ ወልቃይትና ራያ ለአማራ ክልል እንዲሰጡ በጠቅላይ ሚኒስትር አብይ አህመድ አማካኝነት ተወሰነ ሲል ዘግበዋል። ይህ ዘገባ ምን ያክል እውነት ነው? በዜናችን እንዳስሰዋለን። ባልደራስ ለእውነተኛ ዴሞክራሲ አቶ ስብሐት ነጋ ለዘመናት ሲታገላቸው ከነበረው እስክንድር ነጋ ጋር በአንድ ክፍል እንዲታሰሩ ተደርጓል ሲል ዛሬ በማህበራዊ ትስስር ገጹ ላይ ይፋ አድርገዋል። በዶክተር ደብረጽዮን ገብረ ሚካኤል ስም የተሰራጨው ሐሰተኛ ደብዳቤም እጅ ከፍንጅ ተይዟል ተብለዋል። በትግራይ ክልል ሸፍጥ የመጀመሪያ ክልል የእርዳታ ሰራተኞች መደበኛ ስራቸውን መተግበር አልቻሉም ተብሏል። በመጨረሻም ለስድስተኛ ለሰባተኛ ጊዜ በኦነግ ውስጥ የተፈጠረው የህልውና ክፍፍል የፓርቲውን የዘመናት መሪ የሚመስሉትን አቶ ዳውድ ኢብሳን ባገለለ መልኩ ወደ ምርጫው ሊመጣ ወስኛለሁ ብለዋል። እነዚህን ጉዳዮች ዛሬ በዕለታዊ ዜናችን የዳሰስን አብረን እንቆያለን። አድምጡን። በያላችሁበት ሰናይ ጊዜ ይሆንላችሁ። ወልቃይትና ራያ ለአማራ እንዲሰጡ በጠቅላይ ሚኒስትር አብይ አህመድ መንግስት አማካኝነት ተወስኗል። በተከታዩ ዜና እንመልከተው። ዛሬ ኢትዮጵያን በተመለከተ ከተሰሩ ዓለም አቀፍ ዘገባዎች መካከል ብሉምበርግ ላይ የሰፈረው የወልቃይትና ራያ ጉዳይ ይገኝበታል። የህወሓት የቀድሞ ጥብቅ ወዳጅ የሆኑ ጋዜጠኞች ይሰሩበታል የሚባልበት ብሉምበርግ የጠቅላይ ሚኒስትር አብይ አህመድ መንግስት አወዛጋቢዎችን ወልቃይትና ራያን ለአማራ ክልል ወስኖላቸዋል በሚል ያሰራጨው ዘገባ በርካታ ሰዎችን አስገርሟል። አስደናቂ ሐሰትም ሆኖ ተገኝተዋል። የአማራ ክልል የኮሚኒኬሽን ጉዳዮች ዳይሬክተር ግዛቸው ሙሉነህን ዋቢ አድርጌያለሁ የሚለው ዘገባው፣ ምንም እንኳን ወደ ጦርነቱ ስንገባ ቀዳሚ ዓላማችን ርስት ማስመለስ ባይሆንም ህወሓት በጉልበት የወሰደብንን ግዛት በጉልበት መልሰናል ሲሉ ተደምጠዋል ይላል የብሉምበርግ ዘገባ። እናም አቶ ግዛቸው ሙሉነህ ጠቅላይ ሚኒስትር አብይ አህመድ ወልቃይት ጠገዴ፣ ጠለምት፣ ሁመራ፣ ራያ ኮረም፣ ራያ አዘቦ፣ አላማጣን ወደ አማራ ክልል እንዲካለል ወስነውልናል ሲሉ ተናግሯል በሚል ዘግበዋል። ዘገባውንም የኖርዌይ ዜግነት ያለው የህወሓት የዲጂታል ሰራዊት ተከፋይ ጀቲል ትሮነቦል እና ሌሎችም የህወሓት አጋሮች በማህበራዊ ትስስር ገጾች በተለይም በትዊተር ላይ እያሰራጩት ይገኛል። የአማራ ክልል ኮሚኒኬሽን ጉዳዮች ዳይሬክተር አቶ ግዛቸው ሙሉነህ ከአረና ትግራይ የህዝብ ግንኙነት ኃላፊ አምዶም ገብረስላሴ ጋር በአሜሪካን ድምፅ ራዲዮ ባደረጉት ቃለ ምልልስ ወልቃይት ጠገዴ፣ ጠለምት፣ ሁመራ፣ ራያ ኮረም፣ ራያ አላማጣ፣ ራያ አዘቦ ድሮም የአማራ ቀዬዎች ናቸው። አሁንም የአማራ ክልል መንግስት እያደረገ ያለው የራሱን ህዝብ እየጠበቀ ነው እንጂ ወደ ትግራይ ክልል ያስገባው አንዳችም ሰራዊት የለም በሚል የተደመጡ ቢሆንም ጠቅላይ ሚኒስትር አብይ አህመድ ወይንም መንግስታቸው እነዚህን ስፍራዎች ለአማራ ክልል እንዲካለሉ ወስኖለታል በሚል አንድም ቃል ሲናገሩ አልተደመጠም። ባልደራስ ለእውነተኛ ዴሞክራሲ ዛሬ በማህበራዊ ትስስር ገጹ ላይ ያሰፈረው መልእክት ይህን ይመስላል። እስክንድር ነጋና ስብሐት ነጋን በአንድ ክፍል ውስጥ ለምን ሲል ነው የጠየቀው። ፓርቲው በሽብር ወንጀል ለመከሰስ ዝግጅት ላይ የሚገኙትን አቶ ስብሐት ነጋ ከእስክንድር ነጋ ጋር በአንድ ክፍል ውስጥ እንዲታሰሩ ተወስኗል የሚል መረጃን ያሰራጨው። በግፍ የታሰሩት የባልደራስ ለእውነተኛ ዴሞክራሲ ፓርቲ ባልደራስ ከፍተኛ አመራሮች አቶ እስክንድር ነጋ፣ ስንታየው ቸኮል በሚኖሩበት ጠባብ የእስር ቤት ክፍል ውስጥ የህወሓት አማጽያን ቡድን መሪዎች አቶ ስብሐት ነጋና ዶክተር አብርሃም ተከስተ ተጨምሯል ሲል ነው ያተተው። የህወሓት አመራሮች በቁጥጥር ስር ከዋሉ ጀምሮ በፌዴራል ፖሊስ ወንጀል ምርመራ ክፍል ውስጥ የቆዩ ሲሆን ዛሬ ወደ ቃሊቲ ወህኒ ቤት ተወስደዋል ብሏል ባልደራስ። ከሌሎች ክፍሎች ተመርጦም እነ እስክንድር ነጋ ያሉበት ጠባብ ክፍል ውስጥ እንዲያርፉም ተደርጓል ያለው ፓርቲው፣ ይህም የተደረገው በመካከላቸው ያለውን የአመለካከት ልዩነት ተጠቅመው እርስ በርስ ለትንኮሳ እንዲገባበዙ ታቅዶ እንደሆነ እነ እስክንድር መናገራቸውን ፓርቲው በማህበራዊ ትስስር ገጹ ላይ አትተዋል። ሌሎች ክፍሎች አሉ፣ እኛን ወደዚያ ቀይሩን፣ ይህ ካልሆነም እነርሱን ሌላ ክፍል ውሰዱልን የሚል ጥያቄዎች ለማረሚያ ቤቱ አስተዳደር እነ እስክንድር እንዳቀረቡ የሚገልጸው ባልደራስ የማረሚያ ቤቱ አስተዳደርም ከበላይ አካል ታዘናል በሚል ጥያቄያቸውን ተቀባይነት ሳይሰጡት እንዳልቀሩ ነው ያሰፈረው። መንግስት ኃላፊነት ተሰምቶት እስረኞች አእምሯቸው ሳይረበሽ እንዲኖሩ ያደርግ ዘንድ ባልደራስ ጥሪውን ያቀርባል የሚለው ፓርቲው፣ ይህንን ሳያደርግ ቢቀር ግን በእስረኞች ላይ ለሚደርስ ማንኛውም አይነት ችግር በህዝብ በታሪክና በህግ ፊት ተጠያቂ መሆኑን በድጋሜ ሊያጤነው ይገባል በሚል ማሳሰቢያ ሰጥተዋል። በዶክተር ደብረጽዮን ገብረ ሚካኤል እንደተጻፈ ተደርጎ ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት ሊላክ የተዘጋጀ ደብዳቤ ተይዟል ተብለዋል። ኢትዮጵያ ዳይጀስት ያጋለጠው የኢሜል መልእክት እንደሚያሳየው በደብረጽዮን ገብረ ሚካኤል ስም የተጻፈው ደብዳቤ እንደ ፈረንጆቹ አቆጣጠር March 12 ቀን 2021 ሲሆን ደብዳቤው ተረቆ የተጻፈው ደግሞ በቀድሞ የትግራይ ልማት ማህበር ሰራተኛ በሆነችው ዶክተር ፊዮና ሚሃንና በለንደን የኢትዮጵያ ኤምባሲ ከ20 ዓመታት በላይ በሰራችው ጌል ጎርደን አማካኝነት ነው ተብለዋል። እነዚህ ግለሰቦች ደብዳቤውን አርቅቀው ከጻፉ በኋላ ለቀድሞ የውጭ ጉዳይ ሚኒስቴር መስሪያ ቤት ሚኒስትር ዴኤታ ለነበሩትና በዚህ ወቅት የህወሓት ጉዳይ አሜሪካ ሆነው እየመሩ ከሚገኙት ለአቶ ብርሃነ ገብረ ክርስቶስ መላኩን መረጃው አጋልጠዋል። የመንግስት መገናኛ ብዙሃን እንደዘገቡት ሁለቱ ሴቶችና ህወሓት ገና በትግል ላይ እያለ ጀምሮ ወዳጆች እንደነበሩ የገለጸው መረጃው በዚህ ወዳጅነታቸውም የተነሳ እንግሊዛዊቷ ጌል ጎርደን በለንደን የኢትዮጵያ ኤምባሲ ውስጥ ተቀጥራ ለበርካታ ዓመታት አገልግላለች ነው ያለው። በተመሳሳይም ፊዮና የተባለችው የአየርላንድ ዜጋ ሴት ከህወሓት ጋር በረድኤት ድርጅት ስም በቀድሞ የትግራይ ልማት ማህበር ውስጥ አብራ ስትሰራ የኖረች ናት ተብለዋል። ይህ መረጃ እንደገለጸውም እነዚህ ሁለት ሴቶች ለንደንና ደብሊን ሆነው የህወሓትን የውጭውን ዓለም የውሸት መረጃ የሚያሰራጩና የማስተባበር ቅስቀሳም የሚያካሂዱ መሆናቸው ተደርሶበታል። የኦሮሞ ነጻነት ግንባር ለኦሮሞ ህዝብ ድምፅ ለመሆን በዘንድሮ ብሔራዊ ምርጫ ላይ የሚሳተፍበት እድል ካለ ፈቃደኛ መሆኑን ገልጸዋል። እንደ አዲስ የኦነግ ሊቀመንበር ሆነው የተመረጡት ጃል አራርሶ ቢቂላ ዛሬ በጽህፈት ቤታቸው በሰጡት መግለጫ እንደ ከዚህ ቀደሙ ከምርጫ መውጣቱ አያዋጣንም ብለዋል። ኦነግ ውጫዊና ውስጣዊ ችግሮችን ለመፍታትም ጠንክሮ እንደሚሰራ ጃል አራርሶ ገልጸዋል። የኦነግ ተቀዳሚ ምክትል ሊቀመንበር አቶ ቀጀላ መርዳሳ በበኩላቸው የኦሮሞ ህዝብና የግንባሩ የቀድሞ አባላትም ሆኑ ሌሎች ትግሉን ለማሳካት ጥረት እንዲያደርጉም ጠይቀዋል። የኦሮሞ ነጻነት ግንባር ውስጣዊ ችግሩን በምርጫ ቦርድ በተሰጠው ውሳኔ መሰረት ለመፍታትም ሰሞኑን ባካሄደው ጠቅላላ ጉባኤ አዳዲስ አመራሮችን መሾሙ ይታወሳል። በዚህም የቀድሞ ሊቀመንበር ዳውድ ኢብሳን ከስልጣን በማንሳት ምክትላቸው የነበሩትን አራርሶ ቢቂላን ሊቀመንበር አድርጎ እንደሾመም ይታወሳል። ምንም እንኳን በኦቦ ዳውድ ኢብሳ የሚመራው ኦነግ የነጃል አራርሶ ቢቂላን ምርጫ ህገወጥና የባንዳ ስብስብ ሲሉ ቢቃወሙትም። የትግራይ ክልል ጊዜያዊ አስተዳደር መንግስት ኮሚኒኬሽን ቢሮ እንዳስታወቀ ከሆነ የተወሰኑ መንግስት ያልሆኑ ድርጅቶች አልሚ ምግቦችንና ምግብ ነክ ያልሆኑ ግብዓቶችን እያበረከቱ ቢሆንም ከእነሱ ከሚጠበቀው አንጻር ግን ዝቅተኛ ነው። የዓለም የምግብ ፕሮግራምና ቀይ መስቀል የመሳሰሉ መንግስት ያልሆኑ ድርጅቶች እገዛ እያደረጉ ቢሆንም በክልሉ ከገቡት እርዳታ ሰጪ ድርጅቶች ቁጥርና ከደረሰ ጉዳት አንጻር አሁን ካለው ድጋፋቸው በላይ እርዳታ መስጠት ይጠበቅባቸው ነበር ሲልም ገልጸዋል። መንግስት ያልሆኑ ድርጅቶች እርዳታ በማከፋፈል ሂደት የሚያጋጥሙ ችግሮችን በመፍታት በቀጣይ ህጻናት ላይ ትኩረት በማድረግ አልሚ ምግቦችን እንዲሰጡ ቃል ገብቷል ያለው ኮሚኒኬሽን ቢሮ በቀጣይም ቃላቸውን ይጠብቃሉ ብለን ተስፋ እናደርጋለን ሲልም አስታውቋል። በዚህ ሰዓት ተፈናቃዮች የሚያስፈልጋቸው አስቸኳይ እርዳታ በቀጥታ ሊመገቡት የሚችሉትን የተዘጋጁ ምግቦች እንደሆነ በመጥቀስ ለተፈናቃዮች የሚሆን መጠለያ ከመንግስት ከሚሰጥ በተጨማሪ በሀገር ውስጥና በውጭ ያሉት የትግራይ ተወላጆች ሆነ ኢትዮጵያን እገዛ እንዲያደርጉም ጠይቀዋል። የትግራይ ክልል ሰብአዊ ድጋፍ 70% በመንግስት የተሸፈነ ሲሆን ከ135 በላይ መንግስታዊ ያልሆኑ ድርጅቶች በክልሉ እርዳታ ለመስጠት ቢገቡም የሚሰሩት ስራ በቂ አይደለም ብለዋል። መንግስት ብቻውን ለ4.2 ሚሊዮን ዜጎች የሰብአዊ እርዳታ ማቅረቡንም አስታውሰዋል። በመጨረሻም የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ህዝብ ፊት ጥያቄዎችን ለመጠየቅ ሊቀርቡ ስለመሆኑ ተሰምተዋል። አቶ አገኘሁ ተሻገር ከሰሞኑ በአማራ ክልል መገናኛ ብዙኃን ፊት ለፊት በመቅረብ ከህዝብ የሚነሳላቸውን ጥያቄ ለመመለስ እንደተዘጋጁ ተሰምተዋል። በኢትዮጵያ በፌዴራል ደረጃ ከሚገኙ እንደዚሁም ክልሎችን ካስተዳደሩ የተለያዩ መሪዎች በተለየ መልኩ አቶ አገኘሁ ተሻገር ከአማራ ህዝብ ለሚነሳልኝ ጥያቄ በአማራ ቴሌቪዥን ቀርቤ ፊት ለፊት ጥያቄ ለመመለስ ዝግጁ ነኝ ማለታቸው ተሰምተዋል። የአማራ ብዙኃን መገናኛ ድርጅት ከርዕሰ መስተዳደሩ አንደበት በሚል ላዘጋጀው ነው ባለው በዚህ መርሃ ግብር ላይ በሰላምና ደህንነት፣ በኢንቨስትመንት፣ በስራ ዕድል ፈጠራ፣ በግብርና ሜካናይዜሽን፣ የከተሞች የመኖሪያ ቤት አቅርቦት፣ ስለ ትምህርት ቤት ደረጃ የማሻሻል ፕሮጀክት፣ የተቋማት አገልግሎት አሰጣጥ እንደዚሁም በተለያዩ የሀገሪቱ አካባቢዎች በሚኖሩ አማራዎች ላይ እየተፈጸሙ ስላሉ ተከታታይ ጥቃቶች ምንነትና ቀጣይ መፍትሄ ዙሪያ ሰፊ ውይይት ይደረጋል። ስለሆነም ህዝቡ ለአቶ አገኘሁ ተሻገር ጥያቄ ለማቅረብ በቀጥታ መሳተፍ ይችላል ተብለዋል። ውድ የሸገር ታይምስ ቤተሰቦች፣ የሸገር ታይምስ የዕለተ ረቡዕ ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።